ምን አለ?
በእርግጥም እዛ ሆስፒታል ውስጥ የመኪና አደጋ ደርሶባት እየተረዳች ያለች አንድ ሴት እንዳለች ነግሮኛል።
የሳሚ እህት ስለመሆኗ የተረጋገጠ ነገር የለም?
እሱን በማረጋገጥ ላይ ነው።
እውነቷን ይሆን እንዴ?
እኔ እንጃ፣ ምናልባት ሴራ ሊሆን ይችላል።
ቆይ ይሄ ሁሉ ጊዜ ማለቴ አደጋው ደረሰ በተባለበት ምሽት ቤዛ ላይ እንግዳ የሆነ ባህሪ አላየህባትም?
እስከማስታውሰው ድረስ ምንም የለም።
እስኪ በደንብ አስታውስ።
ቢኖር አስታውስ ነበር። ምንም የለም።
ለነገሩ ቢያንስ ለእኔ ትነግረኝ ነበር።
ሰላ ያልኩሽ ልጅ ልጅቷን የምታስታማትን ልጅ ለማናገር ፈልጎ ነበር።
ማናስ ልጅቷ?
አላውቅም፣ የጎረቤት ልጅ ነኝ ነው ያለችው።
እና ስለ ወንድሟ አልጠየቃትም ነበር?
ልጅቷ የተጠራጠረችው የሆነ ነገር ስላለ ብዙም እንዳላወራችው ነው የነገረኝ።
ለማንኛውም ከምን ጊዜም በላይ ክትትሉን ሳሚ ላይ እንዲያደርግ ንገረው።
ቆይ ይሄ ነገር የእውነት ቢሆንስ? ማለቴ ቤዛ የምር የመኪና አደጋ ደርሳ ከሆነስ?
ይህን ጥያቄ ከመመለሴ በፊት ሰላዩ የጉዳቷ መጠን ምን ያህል እንደሆነ ነግሮሃል?
በጣም እንደተጎዳችና ከዊልቸሯ ላይ መንቀሳቀስ እንደማትችል ነው የነገረኝ። ቆይ ግን አንቺ ምን አስበሽ ነው?
እያሰብኩ ያለሁትማ እውነት ይህ ነገር እውነት ከሆነ ቤዛ ትልቅ ወንጀለኛ ናት ማለት ነው።
ቤዛ፣ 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 ቤዛ!
ሮቤል እዚህ ምን ታደርጋለህ? ጭራሽ መኝታ ቤት ድረስ።
አሁን እዚህ ቤት ምን እየተካሄደ እንዳለ እንድትነግሪኝ ነው የመጣሁት።
አልገባኝም። ምንድን ነው እያወራ ያለው?
ሳሚ የሚባለው ልጅ ማን ነው?
አንተ ማትረባ!
ሱራፌል ተረጋጋ፣ ተረጋ፣ ሱራፌል ተረጋጋ፣ ልቀቂኝ!
ሱራፌል ተረጋጋ። ሱራፌል እባክህ ልቀቂኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ቤዛ ድራማ ክፍል 14 ነው ማለት ነው። እንግዲህ ሱራፌል ሁሉንም ነገር ደርሶበታል። በአሁኑ ሰዓት ሳሚና ቤዛ ምን እንደሆኑ እንዲሁም ደግሞ ቤዛ ከሱራፌል ከሳሚ ጋር ምን አይነት ግንኙነት እንዳላት ከአሁን በፊትም እንግዲህ ቤታቸውን ሊዘርፈው የመጣው ልጅ ለሳሚ ጓደኛው እንደሆነ እንግዲህ በሰላይ ምክንያት እንዲሁም ደግሞ ሳሚን በሚከታተሉ ሰዎች ሊደርስበት ችሏል ማለት ነው። በጣም የሚያስፈራና የሚያስደነግጥ ነገር ነው ለነሳሚ ማለት ነው። እንግዲህ ይሄንን ባየ ጊዜ ነበረ ሱራፌል ቤዛና ሳሚ እንግዲህ ቤዛ የአንገቷን ሀብል ተቀብላ ወደ ቤት በምመጣ ሰዓት ሱራፌል እንግዲህ እሳት ለብሶ እሳት ጎርሶ የጠበቃቸው በዛን ሰዓት ነበረ። እንግዲህ ምን ይፈጠራል እያለን ሁላችንም እየፈራን ምን ያደርጋቸው ይሆን እያለ ነበረ። ግን ይህን ያህል ይሆናል ብለን ሁላችንም አልገመትንም ነበረ። ግን ሱራፌል በጣም አምሯል። በነገራችን ላይ ሱራፌል ቤዛን አልወዳትም፣ የምወደው ብዬ የቀረብኩት ገንዘቧን ነው ይላል እንጂ ቤዛን በጣም ነው የሚወዳት ማለት ነው። ያው በመሀላቸው ቲጂ ስለገባችና መጥፎ ጓደኛ በውስጣቸው ስላለ ነው እንጂ ሱራፌል ቲጂ ከማንም ጋር እንድትሆን ራሱ አይፈልግም። ሰው ደግሞ ካልወደዳችሁና ካላፈቀራችሁ ስለ እናንተ ግድ አይሰጠውም። ከማጋ ብትውሉ ከማጋ ብትወጡ ብትወርዱ ምንም ሊመስለው አይችልም ነበረ ማለት ነው። ሱራፌል ደግሞ ይሄን ነገር እያደረገ አይደለም። እንግዲህ ከሳሚ ጋር ስትሆን ይቀናል። ዶክተሩ ቤት ለምን መጣ ማወጣ ማን ገባ እያለ እንግዲህ በአሁኑ ሰዓት ጥያቄ እያበዛ ይገኛል ማለት ነው። እንግዲህ ሱራፌል በር ላይ ካገኛቸው በኋላ እንዲሁም ከማን ጋር እንደነበርሽ ከአሁን በፊት ቤታችንን ሊዘርፍ የመጣው ማን እንደሆነ ቤት መኪና ውስጥ እያንዳንዱን ስታደርጉ የነበረውን ነገር እያየው ነበረ እያለ እንግዲህ የዛን ቀን ውሏቸውን ሙሉ በሙሉ ነው የነገራቸው ማለት ነው። ምክንያቱም ቤዛንም ሳሚንም እየተከታተላቸው ነበረ። እንግዲህ ቤዛም በነገሩ በጣም ነበር የደነገጠችው። ምክንያቱም ሱራፌል ለመጀመሪያ ጊዜ ነው እንደዚህ ሲቆጣና ሲኮሳተር ያየችው። ያው ከአሁን በፊትም በተደጋጋሚ ጊዜ ሳሚን ሲደበድበው ተመልክተናል። ግን እንደ ዛሬ ሲሆን አላየሁትም።
ብላ እንግዲህ እሷን በጣም ፈርታ ነበረ። እንግዲህ ወደ ፎቅ ሲሄድ ምን ሊያመጣ ነው ብሎ ሁለቱም ቆመው እየጠበቁ ነበረ። እንግዲህ ያልተጠበቀ ነገር ነው ይዞ የመጣው። እሱም ምንድነው? ሽጉጥ ነው። ሽጉጥ ይዞ መጥቶ እንግዲህ ሳሚ ላይ ሲያቀባብልበት ቤዛ እኔ ነው መምታት ያለብህ ብላ እንግዲህ ሽጉጡን ይዛበታለች። እያበድክ ነው ወይ ምን እየሆንክ ነው አንተ ልጅ ያመሃል እያለች እንግዲህ እየጮኸች ነበረ። እሱም ያበድኩት በአንቺ የውሸት ድስኩር ነው፣ አንቺ ነሽ ያሳበድሽኝ እያለ በጣም እንግዲህ አምሯል ማለት ነው። ሊመታትም ሳሚን ሊመታ እየተንደረደረ ነበረ። እንግዲህ ቤዛ ሳሚን ላለማስመታት በጣም እንግዲህ የምትችለውን ሁሉ አድርጋለች። ቢሆንም ግን ያው ሱራፌል በጣም ከጂ ነው፣ ከኋላ ነው የሚመታችሁ። ከጂ ነው ስላችሁ በመሳሪያ ብቻ አይደለም። እንግዲህ ቤዛን አፈቀርኩሽ ወደድኩሽ ብሎ ወደ ህይወቷ ከገባ በኋላ መኪናውንም ቤቱንም በሱ ስም ካደረገችለት በኋላ ነው እንግዲህ ሊከዳት የተነሳው ማለት ነው። ሱራፌል ያው ሰውም ሲደበድብ ህይወታችሁንም ሲያበላሽ ከኋላ ነው የሚመታችሁና በጣም የሚያስጠላ ሰው ነው ማለት ነው። በጣም ክፉና አረመኔ ጨካኝ ሰው ነው። እና እንግዲህ እንደፈራ ነው ማንንም አልመታ በቃ ተረጋግቻለሁ ተረጋግቻለሁ በማለት መሳሪያውን ወደ ታይ ከመለሰው በኋላ ሳሚ እንግዲህ ሊወጣ ሲል እጁን መቶታል ማለት ነው። በዛም ቤዛ በጣም ደንግጣ እየተናገረችው ነበረ። እሱም ሳሚን መቶ አልበቃውም እንግዲህ ቤዛንም በጥፊ እንደመታት አይታችኋል። በዛን ሰዓት እንግዲህ እዚህ ቤት ማንም ሰው እንዲመጣ አልፈልግም፣ ያጎቴ ልጅ ነው እያልሽ እዛ እየተላላስሽ ነበረ እያለ እንግዲህ እየተናደደ ተመልክተነዋል። እሱ ጓደኛዬ ነው እንደዚህ እንዴት እንደዚህ ትለዋለህ እያለች ስትለው ቤቴ እንዲመጣ አልፈልግም ይላታል። ቲጂንስ ታዲያ ለምን ሂጂ አትላትም ሲል ያው እንግዲህ እሱ የመሰለው ቲጂና እሱ ያላቸውን ግንኙነት ቤዛ ያወቀች ነበረ ማለት ነው። በዛን ሰዓት ቲጂም ሆነ ሱራፌል በጣም ደንግጠው ነበረ ማለት ነው። እንግዲህ ቲጂም እንግዲህ እያስመሰለች ሱራፌል ላይ ስትጮህበት ተመልክተናል። አሁን ወንድ የሆንክ ነው ወይ የመሰለ፣ ጀግና የሆንክ ነው ወይ የመሰለ፣ እንዴት እንደዚህ ታደርጋለህ እያለች እንግዲህ ቲጂን አቅፋ ስታስመስል ተመልክተናታል። በነገራችን ላይ ቲጂ ሱራፌል ሰው ላይ ጉዳት እንዲያደርስ አትፈልግም። ምክንያቱም ሱራፌል ሰው ላይ ጉዳት አደረሰ ማለት ንብረቱን መካፈል ወይንም መውሰድ አትችልም። ምክንያቱም ሱራፌል ከታሰረ የቤዛን ቤት እንግዲህ በምንም መንገድ ብላ ያው ስሙን ወደ ራሷ ልታዞር ትችላለች ብላ ስለምትፈራ ሱራፌልን በተደጋጋሚ ጊዜ ሰው ላይ ጉዳት አታድርስ እያለች እንግዲህ ስትለምነው እንዲሁም ስታስጠነቅቀው ተመልክተናል። አሁንም ያናደዳት ይሄ ነገር ነው ማለት ነው። እንግዲህ ሳሚም እንግዲህ ከቤት ወጥቶ ውጭ ላይ ሄዷል ማለት ነው። ውጭ ላይም ከወጣ በኋላ እንግዲህ ከአሁን በፊት የነበረው ቅንጭርት የሚባለው ጓደኛቸው የሳሚ እህት እንግዲህ ልካው ወደነ ቤዛ ቤት ሲመጣ ነበር የተገናኙት። ሳሚ እጁ ላይ ደም እየፈሰሰ ቅንጭርት ደግሞ ወደነ ቤዛ ቤት ሲመጣ አጋጣሚ ተገናኝተው ነበረ። እንግዲህ ሳሚና እሱ ባይገናኙም ያ ልጅም እንግዲህ ያለታ ሟች ነበረ። ምክንያቱም ሳሚን እንግዲህ በጣም ሊጠረጥረውና ይህን ያህል ሊናደድ የቻለው በሱ ምክንያት ነው። ምክንያቱም ሳሚ ወርቁን ሲቀበል ስላየው በስነ ስርዓት እነኚህ ልጆች ሌቦች ናቸው፣ ከቤዛ ጋር እንግዲህ ተመሳጥረው ምን ሊያደርጉ ነው ብሎ ስለፈራ ነው ማለት ነው። ሱራፌልም እንደዚህ እየተናደደ የነበረው እንግዲህ ቅንጭርትም እንግዲህ ጓደኛውን ስለ ሁኔታው ስትጠይቀው እኔና አንቺ ተገናኝተን እቃውን ስንቀባበል ስላየ ነው የኔንና የቤዛንም ግንኙነት አውቋል። ለዛ ነው አንቺ ግን ወዴት እየሄድሽ ነበረ ይላታል። እኔማ ወደ አንተ ጋር እየሄድኩ ነበረ ምክንያቱም ልጅቷ መድኃኒት ስለጨረሰች መግዣ ምናምን ልቀባበልህ እየመጣው ነበረ። አሁንስ እንዴት ነህ ታዲያ በምን ሆነ ነው ስትለው ያው በጥይት እንደተመታ ይነግራታል። እኔ አሁን ይሄ አያሳስበኝም ወደ ሐኪም ቤት እንሂድ እያለው እንግዲህ ጓደኛውን በተደጋጋሚ ቢጠይቀውም እኔ የሚያሳስበኝ የቤዛ ነገር ነው እያለ ይላል። ያው ቅንጭርትም ለምን ታዲያ እኔ ቤዛን ሄጄ አላድናትም እሷ ጋር መሄድ አለብኝ ሲል እንዴት ብለህ ነው የምትሄደው? ለእኔ የጀመረውን መሳሪያ አንተ ላይ ይጨርሰው ወይ? ይሄ ሁሉ ሊመጣ የቻለው አሁን ለታ እኔ እናንተ እቃውን ወርቁን የአንገት ሐብሉን ስንቀባበል ስላየ እንግዲህ ሶስታችን ሆነን ልናጠቃው የሞከርንን የመሰለው ለዛ ነው። ስለዚህ አርፈህ ተቀመጥ ይለዋል ማለት ነው።
ልጁም እንግዲህ ነገሩ በጣም ስላስደነገጠው በቃ እሺ የሆነው ይሁን፣ መጀመሪያ ወደ ሐኪም ቤት እንሄድ ሲለውም እሱ እንግዲህ በዚህ ነገር አልተስማማም። ምክንያቱም የቤዛ ነገር በጣም አሳስቦታል። ያው ቲጂ በሌላ በኩል ደግሞ እንግዲህ ቲጂ እንዴት ቲጂን አታባረራትም ብላ እንግዲህ ቤዛም ለሱራፌል ስትነግረው ቲጂም ይመስለኛል ሱራፌል ሳይሆን አንቺ ነሽ ከዚህ ቤት እንደወጣ የፈለግሽው በማለት ለቲጂ ስትነግራት ዝም ብላለች። ቲጂ ቤዛ ምንም አይነት መልስ እየመለሰች አልነበረም። ቲጂ እንደዛ ስትላት እንግዲህ ቲጂም ያው እቃዋን ሰብስባ ለመውጣት ስትሞክር እንግዲህ ቤዛ ታስቀረኛለች ብላ አስባ ነበረ። ሱራፌልም ጓደኛሽ እየሄደች ነው ዝም ብለሽ ነው ወይ የምታያት ሲላት ዝም ነበረ ያለችው፣ መልስ አልመለሰችም። እንግዲህ ቲጂም እንድትቀር ፈልጋ አይ እኔ እንኳን ጓደኛዬ እንደዚህ እያደረካት ትቼ መሄድ አልችልም በማለት ለሱራፌል ስትመልስለት እንግዲህ ቤዛ እኔ ምንም አልሆንም ስላሰብሽልኝ አመሰግናለሁ ብላታለች። በስተመጨረሻም እንግዲህ ቲጂ ሄዳለች። አሁን ሄጃለሁ ግን የቀረኝን ልብስ መጥቼ ወስዳለሁ በማለት እንግዲህ ባሽሙር ነግራት ሄዳለች ማለት ነው። እንግዲህ የቲጂ ከዛ ቤት መውጣት ለሳሚ ማን ነው ለሱራፌል በጣም ጥሩ ነው። ምክንያቱም እንግዲህ በስነ ስርዓት እንዲሁም ደግሞ ያለ ፍረት ያለ ፍርሃት ለመገናኘት ያበቃቸዋል። ሳሚም ሱራፌልም ያለው እንደዛ ነበረ። ምንም ነገር ሳልፈራ ሳልሳቀቅ አገኝሻለሁ፣ እንደውም ውጭ ላይ ቤት ብከራይልሽ ይሻላል በማለት እንግዲህ ለቲጂ ነግሯታል ማለት ነው። ዶክተሩም እንግዲህ ሁኔታው በጣም ስላስደነገጠውና የሳሚንና የቤዛን ግንኙነት ስላወቀ፣ ምክንያቱም ዶክተሩ ደግሞ ቤዛን በጣም ነው የሚፈልጋት፣ እስካሁንም ያላገባው እንግዲህ ከእሷ ወዲያ ሴት አልታይ ብሎት እንዲሁም ደግሞ የእነሱን መጨረሻ ማየት አለብኝ ብሎ የእሷ ፍቅር ስላልወጣለት ነው። እሱም ደግሞ ይህንን አጋጣሚ ተጠቅሞ እንግዲህ ቤዛን የራሱ ማድረግ ይፈልጋል። በሌላ በኩል ደግሞ ቤዛን ሳሚም ይፈልጋታል ማለት ነው። በአሁኑ ሰዓት ሳሚን ደግሞ እንግዲህ ሉሲ በጣም ታፈቅረዋለች። ነገሩ በጣም እየተደበላለቀ ነው የመጣው ይሄ ድራማ ማለት ነው። እንግዲህ ዶክተሩም ቤዛ ቤዛ እያለ ስለ ሳሚ ሊጠይቃት እቤት ድረስ ይሄዳል። ምክንያቱም ዶክተሩ እነ ቤዛ ቤት ምን እንደተፈጠረ ራሱ በዛሬው ቀን የሚያውቀው ነገር የለም። ያው ሱራፌል እንዳያችሁት ጠዋቱንም በጣም ተናዶ ስለነበረ እዛው ቤት ውስጥ ነው ያለው ማለት ነው። ዶክተሩም እንግዲህ ታች ላይ ሰው ስላላገኘ ቤዛን class ድረስ በመሄድ እንግዲህ ሊያገኛት ችሏል ማለት ነው። ቤዛን በጣም ስለደነገጠች ምን አይነት ድፍረት ነው? እንዴት ክላሴ ድረስ ትመጣለህ? ምን አስበህ ነው? እያሉ እየተጨቃጨቁ እያሉ ዶክተሩም እዚህ ቤት እየተፈጠረ ያለውን ነገር አንድ ባንድ ልታስረጅኝ ትችያለሽ በማለት እንግዲህ በጣም እየተናደደ ነበረ። ይህንን ጩኸት በመስማት እንግዲህ ሱራፌል ወደ ውስጥ ገብቶ ዶክተሩን ደብድቦታል ማለት ነው። እንግዲህ ምን እንደሚፈጠር መጨረሻ ላይ ሁላችንም አብረን ነው የምናየው ቀጣይ ክፍል ላይ። ውድና የተከበራችሁ የቻናል ቤተሰቦች በቀጣይ ደግሞ የተፈጠረውን ነገር አብረን የምናየው ነው የሚሆነው። ቤዛ እንግዲህ በአሁኑ ሰዓት በጣም ሰንጣቃ እንጨት ውስጥ ነው የገባችው። ቢሆንም ግን የተለያዩ ነገሮች እያመጣች እንግዲህ ሱራፌልን ለማሳመን እየሞከረች ነው። እንግዲህ ሳሚን እና እሷንም የሚያገናኛቸው የሳሚ እህት ያው በመኪና አደጋ ስለተገጨች እኔ ነኝ የገጨኋት፣ ስለዚህ እስር ቤት ከምገባ ደግሞ በራሴ ኃላፊነቱን ወስጄ እያሳከምኳት ነው። ለዛ ነው ሳሚንም እኔ ጋር ያስጠጋሁት እንጂ ሌላ ምንም አይነት ግንኙነት የለንም እያለች እንግዲህ ሳሚንም እያሳመነችው ሱራፌልን እያሳመነችው ትገኛለች። ምናልባት ይህን ነገር ካላመናት በጣም ህይወቷ ላይ አደጋ ነው የሚመጣው። እንግዲህ ቤዛ በጣም ነው የምታሳዝነው በአሁን ሰዓት ማለት ነው። ከጎኗ ማንም ሰው የለም። እስቲ ምን እንደሚፈጠር ግን አብረን የምናየው ነው የሚሆነው። ሰላም ሁኑልኝ።